ሰላሜማ ደስታዬማ ኢየሱስ ነው ለኔ፣ ምንም ነገር የማይተካው ነው የዘላለሜ። ሳየው ካጎነበስኩበት፣ ሳየው ቀና ቀና ላለው፣ ሳየው ምርኮ እንዳገኘ ሰው፣ ሳየው በፊቱ ዘላለሁ። ሳየው ካጎነበስኩበት፣ ሳየው ቀና ቀና ላለው፣ ሳየው ምርኮ እንዳገኘ ሰው፣ ሳየው በፊቱ ዘላለሁ። ሰላሜማ ደስታዬማ ኢየሱስ ነው ለኔ፣ ምንም ነገር የማይተካው ነው የዘላለሜ። ሳየው ካጎነበስኩበት፣ ሳየው ቀና ቀና ላለው፣ ሳየው ምርኮ እንዳገኘ ሰው፣ ሳየው በፊቱ ሃሌሉያ። ስሰማው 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 የማይሰለቸኝ ኢየሱሴ ያንተ ስም ነው፣ እወደዋለሁ። ስሰማው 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 የማይሰለቸኝ ኢየሱሴ ያንተ ስም ነው፣ እወደዋለሁ። እወደዋለሁ፣ እወደዋለሁ። ሃሌሉያ። በአንተ መንፈስ የተነካ ቦታ አይመርጥም ለማምለኪያ፣ ይዘምራል በሄደበት አያስችለውም ያክል። በአንተ መንፈስ የተነካ ቦታ አይመርጥም ለማምለኪያ፣ ይዘምራል በሄደበት አያስችለውም ያክል። በመንፈስ ዝናብ የረሰረሰ ሰው ዛሬም አንተ ነገም አንተ አንተ ነው። በአንተ መንፈስ የተነካ ቦታ አይመርጥም ለማምለኪያ፣ ይዘምራል በሄደበት አያስችለውም። ሰላሜማ ደስታዬማ ኢየሱስ ነው ለኔ፣ የተወደዳችሁ ውድ የእግዚአብሔር ቤተሰቦች የጌታ ሰላምና ጸጋ ይብዛላችሁ። ዛሬ በዚህ በአምልኮ መንፈስ ሆነን ጥቂት የእግዚአብሔርን ቃል ሊያካፍላችሁ እወዳለሁ። መጽሐፍ ቅዱስ ዘዳግም ምዕራፍ 2 ከቁጥር 1 እስከ 3 ያለውን ክፍል በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ። እንደዚህ ነው የሚለው። እግዚአብሔርም እንዳለን ተመለስን፣ በኤርትራም ባሕር መንገድ ወደ ምድረ በዳ ሄድን። የሴይርንም ተራራ ብዙ ቀን ዞርን። እግዚአብሔርም እንዲህ ብሎ ተናገረኝ፣ ይህንን ተራራ መዞር ይበቃችኋል፣ ተመልሳችሁም ወደ ሰሜን ሂዱ አላቸው። ተመልሳችሁም ወደ ሰሜን ሂዱ። ጥቂት የእግዚአብሔርን ቃል የሚያካፍልላችሁ በድካም በከንቱ ቦታ መዞር ይበቃችኋል በሚለው ሐሳብ፣ በድካም በከንቱ ቦታ በከንቱ ስፍራ መዞር ይበቃችኋል በሚለው በእግዚአብሔር ቃል በዚህ ሐሳብ የእግዚአብሔርን ቃል ነግራችኋል። ከምንም በላይ በሕይወቴ አንድ የሚያምነው ነገር አለ። እሱም የእግዚአብሔር ቃል። ከነገሮች ሁሉ በላይ፣ ከነገሮች ከሁኔታዎች ሁሉ አልፎ መስራት የሚችል፣ ድንቅንና ታምራትን ማድረግ የሚችል የሰው ኃይል ሳይሆን የእግዚአብሔር ኃይልና የእግዚአብሔር ቃል ብቻ ነው። የነገስታቶችን ቃል ነገስታቶች ይሽራሉ፣ የኃያላንን ቃል ኃያላኖች ይሽራሉ። በዓለም ላይ ጠቢባን የተባሉትን የጠቢባንን ቃል ጠቢባኖች ሲመጡ ሌላ ጠቢብ መጥቶ ይቀይረዋል። የማይቀየር፣ የማይለወጥ፣ ባለበት ቦታ በተባለበት ስፍራ የሚገኝ፣ ያለውን የሚያደርግ የእግዚአብሔር ቃል የታመነ ነው። በዚህ በእግዚአብሔር ቃል መሰረት የእግዚአብሔር ድምፅ በሙሴ በኩል አልፎ ለእስራኤል ልጆች እንደመጣ እንደዚህ እያለ ይህንን ተራራ መዞር ያበቃል፣ ይብቃችሁ ብሎ እንደተናገረ ቃሉን ቁጥር 3ን ቃል በቃል ሲያነብላችሁ እንደዚህ ነው የሚለው፣ ይህንን ተራራ መዞር ይበቃችኋል ይላል። ነገን አይቀጥርም። ከዚህ በኋላ እንዲህ ይሆናል ብሎ ትንቢት አይደለም የተናገረው። የእግዚአብሔር ቃል የእግዚአብሔር ድምፅ ከሙሴ አፍ ሲወጣ እግዚአብሔር በአፉ ቆሞ ሲናገር እንደዚህ ነው ያለው፣ ይህንን ተራራ መዞር ይበቃችኋል ነው ያለው። ዛሬም እንደ እግዚአብሔር ቃል ይህንን ቃል በሕይወታችሁ ላይ አውጃለሁ። የተወደዳችሁ ወንድሞች፣ የተወደዳችሁ እህቶች፣ የተወደዳችሁ እናቶች፣ የእግዚአብሔር ቃል ሕያው ስለሆነ እነግራችኋለሁ። መንፈስ ቅዱስ አሁን በውስጤ እንደሚያፈሰው ይህንን ቃል እንደምናገረው በሕይወታችሁ የሰለቻችሁ የደከማችሁ ነገር ከአቅማችሁ በላይ በሆነ ሁሉ ጉዳይ ላይ ይህንን የእግዚአብሔርን ቃል እናውጃለን። ከዛሬ ቀን ጀምሮ በጌታ በኢየሱስ ክርስቶስ ስም ይሄንን ተራራ መዞር ይበቃችኋል። ይሄንን ተራራ መዞር በኢየሱስ ስም ይበቃችኋል። በሕይወታችሁ ተራራ ሆኖ ቆሞ እያስፈራችሁ እያስደነገጣችሁ እድሜያችሁን በከንቱ እየበላ ዘመናችሁን በከንቱ እየበላ በምትሄዱበት መንገድ ሁሉ ወጥመድ እየዘረጋ እንዳታልፉ እያስጨነቃችሁ እያሰቃያችሁ በፊታችሁ በቆመ ነገር ላይ የእግዚአብሔር ድምፅ እንደዚህ እያለ መጥቷል። እግዚአብሔር በቃሉ እንደዚህ ብሎ ተናግሯቸዋል። ከዚህ በኋላ ይሄንን ተራራ መዞር ይበቃቸዋል። ከዛሬ ቀን ጀምሮ ይሄንን ተራራ መዞር ይበቃሻል። ከዛሬ ቀን ጀምሮ ይህንን ተራራ መዞር ይበቃል። እግዚአብሔር የማይሆነውን ማድረግ የሚችል አምላክ ነው። የማይሰራውን መስራት የሚችል አምላክ ነው። የወደቀውን ማንሳት የሚችል አምላክ ነው። ሰው ማድረግ የማይችለው ሁሉ ማድረግ የሚችል አምላክ ነው። በዚህ በእግዚአብሔር ቃል መሰረት፣ በዚህ በእግዚአብሔር ቃል እውነት ይህንን ቃል እነግራችኋለሁ። ይህንን ተራራ መዞር ይበቃችኋል። ምንድን ነው ስታዩ ስንፍና የሆነባችሁ፣ ጭንቀት የሆነባችሁ፣ ችግር የሆነባችሁ፣ አላልፍም ብሎ አልገፋ ብሎ በፊታችሁ የቆመ ነገር፣ ከአቅሜ በላይ ሆኗል፣ ከእንግዲህ በኋላ አንድ እርምጃ ወደፊት እኔ መግፋት አልችልም ብላችሁ እናንተ የደመደማችሁ ነገር ምንድን ነው? ከሕያው ከእግዚአብሔር ቃል የሚበልጥና የሚያልፍ ነገር የለም። ይህ የእግዚአብሔር ቃል እውነት ነው። ከዚህ ቃል ተነስቼ እነግራችኋለሁ በጌታ በኢየሱስ ስም ከዛሬ ቀን ጀምሮ እናንተ ያልቻላችሁትን ነገር የሚችል የሰራዊት ጌታ እግዚአብሔር ወደ ሕይወታችሁ ይመጣል፣ ወደ ቤታችሁ ይመጣል፣ የሰራዊት ጌታ እግዚአብሔር ወደ እናንተ ይመጣል። የእግዚአብሔር ቃል ምንድን ነው ያለው? ይህንን ተራራ መዞር ይበቃችኋል። ዛሬ አንድ ነገር እነግራችኋለሁ። የበሽታን ተራራ የምትዞሩ፣ በህመም የምትሰቃዩ፣ ህመም ተራራ የሆነባችሁ፣ ማጣት ተራራ የሆነባችሁ፣ ከሰው ጋር ያላችሁ ህብረት ተራራ የሆነባችሁ፣ በቤታችሁ የምትኖሩት ኑሮ ተራራ የሆነባችሁ፣ በግል ሕይወታችሁ ለማንም የማትነግሩትን ነገር፣ ለማንም የማታጫውቱት ነገር ተራራ የሆነባችሁ፣ ጭንቅ የሆነባችሁ፣ ለነገሮቻችሁ ሁሉ በሮች ተዘግቶ እየተቸገራችሁና እየተጨነቃችሁ ያላችሁ፣ የሰራዊት ጌታ እግዚአብሔር እንደዚህ እያላችሁ ነው። በጌታ በኢየሱስ ስም ከዚህ ቀን ጀምሮ በፊታችሁ እመጣለሁ። ተራራ ሆኖ የቆመውን ነገር ከፊታችሁ አነሳለሁ። ተራራውን አትዞሩ። እናንተም ዝቅ አድርጎ ያቆየውን ነገር ከዚህ በኋላ ከፍ ብላችሁ በላያችሁ ላይ በላዩ ላይ ትሄዳላችሁ። እሱ ዝቅ ይላል፣ እናንተ ከፍ ትላላችሁ። እግዚአብሔር ቃል ስናገር በሌላ ክፍል ላይ እንዲህ ነው ብላ፣ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳል፣ እንደ ንስር በክንፍ ይወጣል፣ ይበራል፣ አይደክሙም፣ አይታክቱም ተብሎ ተጽፏል። በተለያየ አጋጣሚ ይህንን ቪዲዮ የምትመለከቱ እንደ ቀልድም እንደ ቀላልም ሳይሆን እንደ እግዚአብሔር ቃል ተመልከቱት። እግዚአብሔር በእናንተ ሕይወት እንደሚሰራ እመኑ። እግዚአብሔርን በመተማመን የሚጠባበቁ፣ እግዚአብሔርን በመተማመን የሚጠባበቁ እንደ ንስር በክንፍ ይወጣል፣ አይደክሙም፣ አይታክቱም፣ ጉልበታቸው አይዝልም። ምክንያቱም ምንድን ነው? ንስር በምድር ላይ ከፍተኛ አውሎ ነፋስ በሚነሳበት ጊዜ እሱ ከዳመናት በላይ አልፎ፣ ከንፋሱ አቅምና ኃይል አልፎ ከላይ ከፍ ብሎ ይበራል። እንደ ንስር ኃይላችሁን ያድሳል ብሎ ሲናገር ምን ለማለት ፈልጎ ነው? የእግዚአብሔር ቃል ንስር ባረጀ ጊዜ፣ ክንፎቹ ሊከብዱ ሲጀምሩ፣ ከፍ ብሎ መብረር ሲያቅተው፣ ንስር ከፍ ብሎ መሄድ በሚያቅትበት ጊዜ ወደ አንድ ዋሻ ውስጥ ይገባና ያንን የከበደውን ክንፍ ሁሉ ነቃቅሎ ጥሎ፣ ጥርሶቹን ነቃቅሎ፣ ጥፍሮቹን ነቃቅሎ፣ እዛ ውስጥ 5 6 ወር ቆይቶ አቅሙን አድሶ ጉልበቱን አድሶ እንደገና ይነሳል፣ እንደገና ይወጣል። በአዲስ ኃይል ለመብረር ከዋሻ ውስጥ ይወጣል። ዛሬ አንድ ነገር እነግራችኋለሁ። እግዚአብሔር አዲስ ኃይል ይሰጣችኋል። እናንተን በፊታችሁ ቆሞ እንደ ተራራ እንደ እስራኤል ልጆች 40 ዓመት እንድትዞሩ ያደረገውን ነገር እግዚአብሔር ከፊታችሁ ያነሳል። እንደ ንስር አዲስ ኃይል ይዛችሁ ትወጣላችሁ፣ እንደገና ትገለጣላችሁ። ዛሬ አንድ ነገር እነግራችኋለሁ። የተወደዳችሁ ወንድሞች ሆይ፣ ደክሜያለሁ፣ አቅም አጥቻለሁ፣ መንፈሳዊ ሕይወቴ ደክሟል፣ በኑሮዬ ደክሜያለሁ፣ በስጋዬ ደክሜያለሁ፣ ዝያለሁ፣ ከዚህ በኋላ ተስፋ የለኝም የምትሉ የምስራች ቃል እነግራችኋለሁ። በኢየሱስ ስም እግዚአብሔር አዲስ ኃይል ይሰጣችኋል። በአዲስ ኃይል ትወጣላችሁ። በአዲስ ኃይል እንደ ንስር ከፍ ብላችሁ መብረር ትጀምራላችሁ። ከፍ ብሎ የሚበር ሰው ተራሮችን ዝቅ ብሎ ነው የሚያየው፣ ዝቅ ብሎ ያያል። በጌታ በኢየሱስ ስም በዚህ ኃይል ትወጣላችሁ። በእግዚአብሔር ቃል ኃይል ትወጣላችሁ። በዚህ በእግዚአብሔር ቃል እመኑ። እግዚአብሔር እንደገና ኃይል ይሰጣችኋል። እንደገና ጉልበት ይሰጣችኋል። እንደገና አቅም ይሰጣችኋል። እንደገና ኃይል ይሰጣችኋል። እንደገና ትነሳላችሁ። እንደገና ትበራላችሁ። እንደገና ትበረታላችሁ። እንደገና ትበረታላችሁ። የእግዚአብሔር እጅ እንደገና ትመጣለች። ከደከማችሁበት ድካም ውስጥ ያወጣችኋል። ካላችሁበት ሸለቆ ውስጥ የእግዚአብሔር ቃል ያወጣችኋል። ካላችሁበት ሁኔታ ውስጥ የእግዚአብሔር እጅ መጥቶ ተናጥቆ ያወጣችኋል። እንደገና ኃይላችሁ ይታደሳል። እግዚአብሔር ብርታትን፣ ጉልበትን፣ ኃይልን ይጨምርላችኋል። በርቱ፣ በእግዚአብሔር መንፈስ ሁኑ። ሁል ጊዜ በጸሎት ትጉ፣ በእግዚአብሔር ፊት ተመላለሱ። የክርስቶስን ኢየሱስን ምጽአት አስቡ። መዳን በክርስቶስ ኢየሱስ ነው። እውነት፣ መንገድ፣ ሕይወት ኢየሱስ ነው። የምናፍቀውን ጌታ አንድ ቀን በዳመና ታጅቦ፣ በመለከት አዋጅ ታጅቦ፣ በመለከት መለከት እየተነፋ በመላእክት ታጅቦ ከሰማይ ይመጣል። ፊት ለፊት እናገኘዋለን። ከሱ ጋር ወደ ጌታ እንሄዳለን። ለዘላለም ደግሞ እናርፋለን። ከሱ ጋር ደስ ይለናል። ማንም ወዳልሰራ የሰው እጅ ወዳልሰራበት ቤት ወደ ቤታችን እንሄዳለን። ከኢየሱስ ክርስቶስ ጋር ደስ ይለናል። የዘላለምን ደስታ እንካፈላለን። በዚህ በርቱ። ይህንን ተራራ መዞር ይበቃችኋል። ከዛሬ ቀን ጀምሮ ዛሬ የመጣ እግዚአብሔር ቃል ይህ ነው። ዘዳግም ምዕራፍ 2 ቁጥር 1 እስከ 3 ላይ ያነበብኳችሁ የእግዚአብሔር ቃል ደጋግማችሁ አንብቡ። ይህንን ተራራ መዞር ይበቃችኋል። ይህንን ተራራ መዞር ይበቃችኋል። ይህንን ተራራ መዞር ይበቃችኋል። በኢየሱስ ስም እኔ እጸልይላችኋለሁ። በናዝሬቱ በኢየሱስ ስም ይህንን ተራራ መዞር ይበቃችኋል። በሕይወታችሁ የቆመ ተራራ የሆነ፣ ጭንቅ የሆነ፣ ሀሳብ የሆነ፣ ልጅ ማጣት ቢሆን፣ ገንዘብ ማጣት ቢሆን፣ ወገን ማጣት ቢሆን በኢየሱስ ስም እጸልያችኋለሁ። ከዛሬ ቀን ጀምሮ እጸልይላችኋለሁ። በኢየሱስ ስም ይህንን ተራራ መዞር ይበቃችኋል። በኢየሱስ ስም ይህንን ተራራ መዞር ይበቃችኋል። በኢየሱስ ስም፣ በኢየሱስ ስም ይህን ተራራ መዞር ይበቃችኋል። በኢየሱስ ስም ይህን ተራራ መዞር ይበቃችኋል። የሰራዊት ጌታ እግዚአብሔር እንደዚህ እያለ ነው፣ እንደገና እጎበኛችኋለሁ፣ ተራራችሁን ደልዳላ ሜዳ አደርጋለሁ። እየዞራችሁ የቆያችሁትን ተራራ እደለድላለሁ። ከዚህ በኋላ የምትዞሩበት ጊዜ ሳይሆን የምትወርሱበት ጊዜ ይሆንላችኋል። የምትዞሩበት ጊዜ ሳይሆን የምትወርሱበት ጊዜ ይሆንላችኋል። የምትወርሱበት ጊዜ ይሆንላችኋል። ወደ እግዚአብሔር ክብር የምትገቡበት ጊዜ፣ እግዚአብሔር የተናገረውን ቃል የምትወርሱበት ጊዜ በኢየሱስ ስም ይሆንላችኋል። ይህንን የእግዚአብሔር አፍ ተናግሯል። እግዚአብሔር ሆይ ይህንን ስለምታደርግ ተመስገን። በወንድሞቼ፣ በእህቶቼ ላይ፣ በወገኖቼ ሁሉ ላይ እግዚአብሔር ሆይ በኢየሱስ ስም